እና አያቴ የምንዋደድ ድቦች ነን። አያቴ ግን እያረጀ ነው። እኔ የሌለው ጊዜ ብቸኝነት ይሰማዋል። እኔ አጠገቡ ስሆን ግን ሁሉም የብቸኝነት ስሜት ይጠፋለታል። አያቴ ከእኔ ጋር ሲሆን ፊቱ በፈገግታ ይሞላል። በሁሉም ነገር ስለ ሁሉም ነገር ይስቃል። እኔ ከሱ ጋር ስሆን በሰማይ መብረር ነው የሚቀረኝ። አቤት እንዴት እንደሚያጫውተኝ እኮ! አንዳንድ ጊዜ ልክ እንደ እድሜው ትላልቅ መጽሐፍትን ያነባል። እኔም እሱን ለመሆን እግሩ ስር ሆኜ መጽሐፍ አነባለሁ። አንዳንዴ ደግሞ ልክ እንደ ሕፃን ይሆናል። እኔን ሆኖ እንደ ልጅ ይቦርቃል። አንዳንዴ ይረሳኛል። አንተ ማነህ ብሎ ይጠይቀኛል። ጥምጥም ብዬ ሳቅፈው ግን ሁሉን ያስታውሳል። የኔ ድንቡሎ እያለ ሳም ሳም ያደርገኛል። አንዳንዴ እኔ አይኑ እሆናለሁ። እጁን ይዤ በመናፈሻ ስፍራ ላይ እንጓዛለን፣ እንጫወታለን። በቃ አያቴ ካለ ሁሌም አዲስ ነገር አለ። እሱ የእኔ ብቻ ነው። አብረን ዓለምን እንዞራለን። በየመጽሐፍቱ በየመናፈሻው ጀግኖች እንሆናለን። አንዳንዴ አያቴ ይጠፋል። የት እንደሄደ ሳናውቅ ይጠፋል። የት እንደሄደ ሳያውቅ ይጠፋል። አያቴ እያረጀ ስለሆነ ነገሮችን መርሳት ጀምሯል። ለብዙ ዓመታት የኖረበት ቤቱን እንኳን ይኸው ይረሳል። እኔንም ይረሳኝ የለ። ግን በቃ አያቴ ነው ጀግናው አያቴ። ለዚህ እኮ ነው በጣም የምወደው። አያቴ ረጅም ዓመት ኑርልኝ።